لهذا وما كنا لنهتدي لولا أن هدانا الله. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه وسلم. أما بعد، ያው ሁለተኛው የአርበዒን ነወዊያ ሁለተኛው ሐዲስ ላይ ያለነው። ሁለተኛው ሐዲስ የረሱል ዓለይሂ ሰላቱ ወሰላም አስተምሮ በተለይም በጅብሪል ጠያቂነት በደንብ መሰረታዊ የሆኑ ጉዳዮች የተብራሩበት ነው። أركان الإسلام وأركان الإيمان وأركان الإحسان እንደዚሁም علامات القيامة የቂያማ ምልክቶች የታዩበት ወይም የተማሩበት ያስተማሩበት የሆነ ሐዲስ ነው። እዚህ ሐዲስ ላይ لا إله إلا الله محمد رسول الله የመጀመሪያው አርካን ነው። የመጀመሪያው አርካን ነው። እዚህ ላይ لا إله إلا الله ምን ማለት ነው? ምንን ያስይዛል? አሳልፈናል። ሙሐመድ ረሱሉላህ ምንን ያስይዛል? እያየን ነበረ። ምናልባትም ሰባተኛው ወይም አምስተኛው ጋር ነው ያለነው። ታስታውሳላችሁ? አነ ሙሐመድ ረሱሉላህ ያለ ሰው የግድ የሚይዙት ጉዳዮች አሉ። የመጀመሪያው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተናገሩትን እውነት ብለህ ልትቀበል እንዳትረሱ። የተናገሩት እውነት ነው ብለህ ልትቀበል። ሁለተኛው ያዘዙትን ልትታዘዝ አይደል እንዴ? ሳትጨቃጨቅ ሳትከራከር ማለት ነው። ሶስተኛ የከለከሉትን ልትከለከል ሙሉ በሙሉ፣ ያዘዙትን ልትታዘዝ ብለን ምን ብለናል? በምትችለው ልክ አይደል? የረሱል ዓለይሂ ሰላቱ ወሰላም ትዕዛዝ በምንችለው ልክ ነው። የከለከሉት ደግሞ በምን ልክ ነው? ሙሉ በሙሉ ነው የከለከሉትን። ተግባብተናል አይደል? ይሄን ልትከለከል ሙሐመድ ረሱሉላህ ስትል ማለት ነው። አሽሀዱ አነ ሙሐመድ ረሱሉላህ ስትል እነዚህ ነገሮች ይዟል። ሶስተኛ ማለት ነው። አራተኛ የማንንም ንግግር ከነቢዩ ዓለይሂ ሰላቱ ወሰላም ንግግር ላታስቀድም። ማንም ይበልህ ማንም ሸህ እከሌ እንዲህ ብሏል፣ ኢማም እከሌ እንዲህ ብሏል አትልም። ሙሐመዱን ረሱሉላህ ምትል ከሆነ ማለት ነው። አሽሀዱ አነ ሙሐመድን ረሱሉላህ ምትል ከሆነ፣ እኔ ሙሐመድ የአላህ መልእክተኛ መሆኑን እመሰክራለሁ ምትል ከሆነ፣ የምርህን ከሆነ ኢማም ፉላን የኛ መዝሀብ ሸህ ወይም ኡስታዝ እከሌ እንዲህ ብሏል አትልም። ቃለ ረሱሉላህ ከተባልክ ከማንም ንግግር የእሳቸውን ንግግር ታስቀድማለህ ነው አራተኛው። አምስተኛውን ቀርተን እሱ ላይ ነው ዛሬ የምንጀምረው። ألا يبتدع في دين الله ላይመሰርት ነው። أشهد أن محمدا رسول الله የሚል ሰው ألا يبتدع ላይመሰርት ነው፣ ላያመጣ ነው። في دين الله በአላህ ሃይማኖት ውስጥ ما لم يأت به الرسول صلى الله عليه وسلم ነብዩ ያላመጡትን ላያመጣ ነው። አንድ ሰው በአላህ ሃይማኖት ውስጥ በኢስላም ውስጥ የአላህ መልእክተኛ ያልሰሩትን ላይሰራ ነው። أشهد أن محمدا رسول الله ያለ ሰው ማለት ነው። سواء ምንም ልዩነት የለውም። አቂዳም ቢሆን سواء عقيدة የአቂዳም ቢሆን ጉዳዩ عقيدة ማለት ነው። سواء عقيدة أو قولا ንግግርም ቢሆን ልብ በሉ፣ أو فعلا ተግባርም ቢሆን። አቂዳ ማለት ውስጣዊ እምነት ማለት ነው። በውስጥ የሚታመንም ጉዳይ ይሁን እሳቸው አምነውት የማያውቁትን አስበውት የማያውቁትን፣ قولا ንግግርም እሳቸው ብለውት የማያውቁትን፣ ለምሳሌ نويت أصلي أربع ركعات، نويت أصلي فرضا، نويت أصوم غدا እሳቸው ያላሉት ንግግር ነው። ብለውት አያውቁም። ረሱል ዓለይሂ ሰላቱ ወሰላም ይሄን ቃልህን ብለውት ያውቃሉ የምትለው አንድ ሰው ብለውት አያውቁም። ኢባዳ ነው። ብለውት ካላወቁ ታዲያ ይሄ አዲስ ነገር ነው ይባላል። ረሱል ዓለይሂ ሰላቱ ወሰላም صلوا كما رأيتموني أصلي ብለዋል። ይህ ንግግርም ብትሆን ኢዕቲቃድ ውስጣዊ አቋም ማለት ነው። አቋም አላህን ሱብሓነሁ ወተዓላ አስመልክቶ፣ አኸራን አስመልክቶ፣ ጀነት ጀሃነምን አስመልክቶ በውስጣችን የምንቋጠረው ነገር ይኖራል። መላኢካዎችን አስመልክቶ ይሄ እሳቸው ጋር ያልነበረ አቋም ካለኛ ጋር ወይም ካፊሮችን አስመልክቶ ሙስሊሞችን አስመልክቶ አቋም አለ፣ አቂዳ አለ፣ ውስጣዊ አቋም ማለት ነው። ቀውል ንግግር ነው ወይ ፊዕለን ተግባር ነው። አሰጋገድ ሊሆን ይችላል፣ ሌሎችም መውሊድ ማውጣት ሊሆን ይችላል። ፊዕል ነው፣ ተግባር ነው። وعلى هذا በዚህ ላይ فجميع المبتدعين አሉ። በዚህ አይነት አሁን በዚህ አምስተኛውን ስንገመግማቸው فجميع المبتدعين ሁሉም የቢድዓ ሰዎች لم يحققوا አላረጋገጡም ምንም شهادة أن محمدا رسول الله ሙሐመድ የአላህ መልእክተኛ ነው የሚለውን ምስክርነት አላረጋገጡም። የቢድዓ ሰዎች ማለት በዲን ኢስላም የሌለን ነገር ፈጥረው ችግር የለውም ሐሰና ነው የሚሉ ሰዎች ናቸው። ረሱል ዓለይሂ ሰላቱ ወሰላም ከተናገሩ የእሳቸውን ንግግር ከማንም አናስቀድመውም ብለናል። ምንድን የማንም ነገር ከእሳቸው አናስቀድምም ብለናል። እሳቸው كل بدعة ضلالة አሉ። አንድ ሰው መጣና የእሳቸውን ንግግር ትቶት ወደ ጎን ማለት ነው። አይ ቢድዓ ሐሰና ጥሩም አለው አለ። ስለዚህ ቢድዓ የሚሰሩ ሰዎች ማለት ቢድዓ መቼም ታውቃላችሁ ሁላችሁ። ቢድዓ ማለት በኢስላም ውስጥ የሌለ የአምልኮ ስርዓት ማለት ነው። በቁርአንና በሐዲስ መረጃ የሌለው የአምልኮ ተግባር፣ የአምልኮ ያልኩት አዳ አይገባም። ይሄ ማህበራዊ ኑሯችን ወይም ዱንያዊ እንቅስቃሴያችን ውስጥ ኢስላም ውስጥ ያለ የሌለ አይደለም። ብትል ሐራም ካልሆነ ሁሉም ነገር ሐላል ነው ዱንያ ላይ። ሐራም ነው ካልተባለ ሁሉም ነገር ዱንያ ላይ ሐላል ነው። የዱንያ ጉዳዮች ማለት ነው። አዳ፣ ከስብ፣ ሌሎች ሌሎች። ከዛ ውጪ ግን ዒባዳ ያልተሰራና ያልታዘዘን መስራት ቢድዓ ይባላል። ስለዚህ ሁሉም የቢድዓ ሰዎች ሙሐመድ ረሱሉላህ የሚለውን ምስክርነት ቃላቸውን አይጠብቁትም። ዝም ብለው የሚለፈልፉት ሰላት ውስጥ አሽሀዱ አነ ሙሐመድን ረሱሉላህ፣ አሽሀዱ አነ ሙሐመድን፣ ፋቲሃም ላይ ምንድነው አዛንም ላይ የሚደጋግሙት ወይም ደግሞ ተሸሁዳቸው ላይ የሚደጋግሙት አዝካራቸውም ላይ የሚደጋግሙት ውሸታቸውን ነው። አላህ ሙናፊቆቹን እንዳላቸው የቁሉነ ቢአልሲነቲሂም ማ ለይሰ ፊ ቁሉቢሂም ይላል። ውስጣቸው የሌለውን በምላሳቸው ይናገራሉ። ሙሐመድ ረሱሉላህ ብለህ ካመንክ እሳቸው ካመጡት ሃይማኖት ውጪ ለምን ሌላ ትለጣጠፋለህ? ይሄንን የሚለጣጠፍ ሰው ተሕቂቅ አላደረገም። ይሄን ልናቅ ይገባል። ለምን? ሊአነሁም ዛዱ፣ ምክንያቱም እነሱ ጨምረዋል። ፊ ሸርዒሂ በመልእክተኛው ሃይማኖት ውስጥ ማ ለይሰ ሚንሁ ከሱ ውስጥ የሌለን ደንግገዋላ፣ ጨምረዋላ። ወለም የተአደቡ አደብ አልያዙም፣ ስርዓት አልያዙም። መዐ ረሱል ሰለላሁ ዐለይሂ ወሰለም ከነብዩ ጋር ስርዓት አልያዙም፣ አደብ አልያዙም፣ ተዳፈሩ። ምንም አያመጣም አሉ። ሁሉም ቢድዓ ጥመት ነው። ወኢያኩም ኡሙር አልሙሕደሳት አደራችሁን አዲስ ነገሮችን ብለው አስጠንቅቀው የእሳቸውን ንግግር ከቦታም ከምንም ከቁምም አልቆጠሩም። አደብ የለውም የቢድዓ ሰው ማለት ነው። አደበኛ ቢመስልም። ሳዲሰን ስድስተኛው ሙሐመድ ረሱሉላህ ያለ ሰው የግድ የሚለው ነገር ምንድን ነው ካላችሁ አላ የብተዲዐ ፊ ሐቂሂ ማ ለይሰ ሚንሁ። አላ የብተዲዐ አሁንም ላይፈጠር ነው፣ ላያመጣ ነው አዲስ ነገር ፊ ሐቂሂ በረሱል ዓለይሂ ሰላቱ ወሰላም ሐቅ ላይ፣ በነብዩ ክብር ላይ፣ ነብዩን አስመልክቶ ማለት ነው። በራሳቸው በዛታቸው ላይ፣ የቅድሙ በዲናቸው ላይ ነው። አሁን በነብዩ ላይ ዓለይሂ ሰላቱ ወሰላም በረሱል ዓለይሂ ሰላቱ ወሰላም ሐቅ ላይ ላይጨምር ነው። ማ ለይሰ ሚንሁ የሌለ ያልጨምር ለነብዩ የማይገባን ላይሰጣቸው ማለት ነው። ሐቃቸው ማለት ለረሱል የሚገባ ነገር ነው አይደል? ሐቅ ማለት ለምሳሌ መልእክተኝነታቸውን መናገር፣ በእሳቸው ላይ ሰለዋት ማውረድ ሐቃቸው አይደለም? ስማቸው ሲነሳ ሰለዋት ማውረድ፣ የእሳቸውን ዲን መከተል፣ ያዘዙትን መታዘዝ፣ የከለከሉትን መከልከል ብለን ማለት እውነት የተናገሩት እውነት ማለት ይሄ ሐቃቸው ነው። ከዚህ ካላቸው ሐቅ ሌላ ሐቅ ላይ ጨምርላቸው አዲስ ሐቅ ለነብዩ ውዴታ ለነብዩ ክብር በሚል ስም አዲስ የሆነ እሳቸው የማያውቁትን መብት ሊያመጣላቸው። ወዐላ ሀዛ በዚህ ግምጋሜ በዚህ አገላለጽ ፈለዚነ እነዛ የብተዲዑነ የሚፈጣጥሩ አልእሕቲፋለ እሕቲፋልን መሰባሰብን ቢልመውሊዲ በመውሊድ መሰባሰብን የሚፈጣጥሩ ሰዎች ናቂሱነ ፊ ተሕቂቅ ሸሃደቲ አነ ሙሐመድ ረሱሉላህ ናቂስ ጎደሎች ናቸው። ሙሐመድ ረሱሉላህ የሚለውን ምስክርነት ቃል በማረጋገጥ በመውሊድ ሰበብ የሚሰባሰቡ ሰዎች በዚህ እንከን አለባቸው። ለምን ከተባለ የረሱልን ዓለይሂ ሰላቱ ወሰላም ውልደት አስመልክተን ለእሳቸው ክብር ደስታ ስለሚሰማን እሳቸው ስለተወለዱልን ያንን ቀን እናክብረው ብለን ነው ብለው ነው የጀመሩት። ይሄንን የኛስ መልእክተኛ ከማን ያንሳል? ለዒሳ እየተከበረለት አለ እንዴ ገና? ስለዚህ የኛ መልእክተኛ ከማን ያንሳል ብለው ነው የጀመሩት። እነኚህ መልእክት ይሄንን ሲጀምሩ ለረሱል ሐቅ መስጠታቸው ነው ወይም ነብዩን ማክበራቸው ነው። እንደነሱ የማያከብር ሰው ደግሞ የነብዩ ውዴታ የሌለው ሰው አድርገው ነው። ግን ይሄን ጉዳይ የአላህ መልእክተኛ ያውቁታል? ጥያቄ ነው፣ ቀላል ጥያቄ፣ በጣም አጭርና ቀላል ጥያቄ ነው የምጠይቀው መውሊድ የሚያከብርን ሰው። ይህንን ተግባርህን ረሱል ዓለይሂ ሰላቱ ወሰላም ያውቁታል? ቁርአን ላይ አላህ ስለዚህ ጉዳይ ተናግሯል? ሰሃቦች ይሄንን ጉዳይ ያውቁታል? ተግብረዋል ወይስ አዘዋል? ከዛ ከሰሃቦች ዝቅ ብሎ የሰሃቦች ልጆች ታቢዒዎች ያውቁታል? ከዛ አትባኡ ታቢዒን ያውቁታል? እነ ኢማሙ ማሊክ፣ እነ ኢማሙ አልአውዛኢ እነኚህ ያውቁታል ይሄንን ጉዳይ? ከዛ ዝቅ ብሎ ደግሞ አይማዎቹ አራቱም የመዝሀብ አይማዎች ኢማሙ ሻፊ፣ አቡ ሐኒፋ፣ ማሊክ፣ አህመድ ያውቁታል? እነዚህ ሁሉ አያውቁትም። ታዲያ ማን ጀመረው ካልክ እነሱ ራሳቸው የጻፉት ባለፈውም እዚህ ሲከበርም የነበረው የጻፉትን አይታችኋል። በራሪ ወረቀታቸው ላይ ምንድነው የሚለው? በሰባተኛው ክፍለ ዘመን አንድ ንጉስ ጀመረው ነው የሚሉት። አንድ ንጉስ አሊም እኮ አይደለም፣ አንድ የሆነ ንጉስ ጀመረው። እሱ ፖለቲካውን ለማቆየት ሊሆን ይችላል ወይ ህዝቦችን ሰብሰብ ለማድረግ አላማ ይኖረዋል። የሆነ አላማ ነው የሰራው። ያንን ዒባዳ አድርገው ጭራሽ የተቃወማቸውን የሚጮሁ፣ የሚናደዱ፣ ደማቸው የሚፈላ ድረስ ያደረሳቸው ይሄ ሁሉ የማያውቀው ይሄ ሁሉ ትውልድ ያውቀው ነው። ስለዚህ እነኚህ ሰዎች أشهد أن محمدا رسول الله ሲሉ የነብዩን ሐቅ አጓድለዋል። እንደውም ስለዚህ ሐቃችን አጓድለዋል። ዲናችን ዲኔን ጠብቁ ብለው ነበር። ከማንም የበለጠ አቡበከር ይወዳቸዋል፣ ከኛ የበለጠ ዑመር ብን ኸጣብ ይወዳቸዋል። ለሳቸው ህይወታቸውን ይሰዋሉ። ዛሬ ለሳቸው አይደለም ህይወቱ፣ ረሱል عليه الصلاة والسلام ያዘዙትን ትእዛዝ ከስንት አንድ የጨነቀው የሚያከብር የሚጠብቅላቸው ሰው ነው። የእሳቸው ውዴታ አለብኝ ብሎ ለመብላትም ለመጨፈርም እንዲመቸው ከዛም አልፎ ተርፎ በዲኑ ጠላቶች ታግዞ ይሄን የሚያከብረው ማለት ነው እንጂ የሙስሊሞች ወይም የሸሪዓተል ኢስላም ምን አይደለም፣ ድንጋጌ አይደለም። በቃ የሆኑ ሰዎች ጀመሩት። ለዛውም የጀመሩት ሰዎች ታሪክ ሲጠና ሺዓዎች ናቸው። ሺዓዎች ደግሞ መነሻቸው አይሁዶች ናቸው። ፋጢሚይን ይባላሉ። እነሱ ጀምረውት ነው ዛሬ የሚያበጣብጡ ሰውን ማለት ነው። ከዚህ ደግሞ ምን ተወለደ? ሌሎች ትልልቅ የሆኑ የቀብር አምልኮች ማለት ሌሎች መሻይኾችን መውሊዶች እየወጡላቸው ጀመረ። አንዳንዱ እንደውም ለኔም መውሊድ አውጡልኝ ማለት ነው። እኔ እስከማን አንሳለሁ? ሁሉም እኔም ይሄ የኔ መውሊድ ነው ብለው ሰይመው እስከሚሄዱት ድረስ የደረሱ አሉ። አሁን እዚህም እኛም ሀገር ማለት ነው። ስለዚህ ይሄ ጉዳይ የነቢዩን عليه الصلاة والسلام መልእክተኝነት ከመመስከር ጋር ይጋጫል ነው። ሊያስቡበት ይገባል። ይህን የሚያከብሩ ሰዎች ሰደቃ እንዳይመስላቸው። ሸይጣንን በጣም ያስደስቱታል። በጣም እጅግ በጣም ደስ ይለዋል ሸይጣን። አላህ አይደለም የሚደሰተው፣ ልብ በሉ፣ ሸይጣን ይደሰታል። ኢማሙ ሐሰን አልበስሪ እንደተናገሩት إن البدعة أحب إلى إبليس من المعاصي ይላሉ ኢማሙ ሐሰን አልበስሪ። ቢድዓ ማለት ኢብሊስ ዘንድ ከወንጀል ሁሉ የበለጠ ትወደዳለች። በጣም ለሷ የሚችለውን ያክል ጥረት ያደርጋል። ማን? عدونا ጠላታችን፣ አላህ ጠላት አድርጋችሁ ያዙት ያለውን ሸይጣንን ያስደስታሉ እነዚህ ሰዎች። አላህን የሚያስደስቱ እንዳይመስል። ለምን የአላህ መልእክተኛ ያላሉትን ያልተናገሩትን በእሳቸው ላይ አምጥተዋል ነው። ለምን? لأن تحقيقها ምክንያቱም لا إله محمد رسول الله ማረጋገጥ يستلزم ألا تزيد في شريعته ما ليس منه ከረሱል ሸሪዓ ውስጥ የሌለን ነገር መጨመር ማለት ሙሐመድ ረሱሉላህ አለማረጋገጥህን ያስይዛል ነው። سابعا ሰባተኛው፣ ይህንን ካልክ ሁሌ የምትደጋግመውን ምስክርነትህን ካልክ የሚይዝህ ነገር የሚይዝሽ ነገር ምንድነው? የሚይዘን أن تعتقد ልታምን ነው بأن النبي صلى الله عليه وسلم ነቢዩ عليه الصلاة والسلام ليس له شيء من الربوبية ለነቢዩ አንዲትም የአምላክነት የጌትነት ባህሪ የላቸውም። ይሄን ልታምን ነው። ጌትነት አይሰጣቸውም። የአላህ ምንም አይደሉም። ምኑ ናቸው? ባሪያው ናቸው። ምኑ ናቸው? መልእክተኛው ናቸው። አበቃ። እንደ ማንኛውም ሰው የፈጠራቸው የሰው ልጅ የሆኑ መልእክተኛ ናቸው አይደል? ለረሱል عليه الصلاة والسلام የጌትነት ባህሪ የላቸውም። ይሄን ልታምን ነው። ይሄንንም ደግሞ አስጠንቅቀዋል። ልክ እንደ ዒሳ ዛሬ ጌታ ነው ብለው የአላህን سبحانه وتعالى መልእክተኛ የአላህን ባሪያ የመርየምን ልጅ ጌታ ነው ብለው ዛሬ እንደሚናገሩለት ጌታ ነው ብለን እንዳንይዛቸው የአላህን መልእክተኛ ነግረውናል። لا تطروني كما أطرت النصارى عيسى ابن مريم፣ ነሳራዎች የመርየምን ልጅ በጣም ከፍ ከፍ አድርገው ጌታ ነህ እንዲሉ እስከደረሱበት ድረስ አይነት ማጥራት እንዳታጠሩኝ። በቃ لا أحب أن ترفعوني فوق منزلتي ብሏል። እኔ ካለኝ ደረጃ ከፍ ስታደርጉኝ አልወድም። በቃ وأنا عبد الله እኔ የአላህ ባሪያ ነኝ። فقولوا عبد الله ورسوله በሉኝ የአላህ ባሪያና መልእክተኛው ይበቃኛል። ስለዚህ ከሳቸው ጌትነት የሚባል ጭራሽ የላቸውም። ይሄን ልታመን ማለት ነው። أي ማለት ምንድነው? أنه لا يدعى እሳቸው አይለመኑም፣ ولا يستغاث به ለጭንቅ ጊዜ ገላግሉን አይባሉም ረሱል عليه الصلاة والسلام إلا في حياته በህይወት እያሉ እንጂ በህይወት እያሉ ይጠራሉ። يا رسول الله እንላቸዋለን። ጥሪ ነው። ገላግሉን ከዚህ አይነት ችግር ዱዓ አድርጉ፣ ዝናብ መጥቷል፣ ዝናብ አጥተናል እንላቸዋለን በህይወት እያሉ። ገብታችኋል? إلا في حياته فيما يقدر عليه እሱንም በሚችሉት ነገር ነው። የማይችሉትን ነገር አናደርግም። فهو عبد الله ورسوله እሳቸው የአላህ ባሪያና መልእክተኛው ናቸው። ይሄንን ሁሉም ሙስሊም ሊያውቅ ይገባል። ሁሉም ሙስሊም ሙሐመድ በእናንተ ምንድነው ሲባል አንድና አንድ ነገር ነው፣ የአላህ ባሪያና መልእክተኛው ነው። አበቃ። ከዛ ውጪ ሌላ ነገር የላቸውም። ዒሳስ፣ ስለ ዒሳ ምንድነው የምታምኑት? የአላህ ባሪያና መልእክተኛው ነው። አበቃ። ከዚህ የዘለለ ነው። የአላህ ባሪያ ነው ስትል ምን ማለት ነው? ሰፊ ነው። በቃ አላህን የሚያመልክ፣ አላህን የሚገዛ፣ ተገዝቶ ተገዝቶ ደግሞ የሚሞት፣ አላህ በሚሰራው ስራ መሰረት የሚመነዳው ማለት ነው። መልእክተኛው ነው ማለት እንደ ሌሎቹ ተራ ሰው አይደለም። መልእክትን ይዞ መጥቷል። በወህይ ይታገዛል። መለኮታዊ መልእክት ከአላህ ዘንድ ይመጣለታል። አስተምሮቱ ሀቅ ነው። ወደ አላህ ለመቅረብ በሱ መንገድ እንጂ አይሆንም። ይሄ ማለት ነው በዝርዝር። ስለዚህ እኔ عبد الله ورسوله ነኝ አላህ እንዳለው ብሏቸዋል። قل ብለህ በል ብሏቸዋል። لا أملك لنفسي نفعا ولا ضرا إلا ما شاء الله ብለህ በል ብሏቸዋል። لا أملك አልችልም፣ አቅም የለኝም ለራሴ፣ አያችሁ፣ ለራሴ ነው የሚሉት። نفعا ولا ضرا መጥቀምም መጉዳትም በእኔ አቅም አይደለም አሉ። በእኔ ቁጥጥር ውስጥ የለም። ራሳቸውን እኮ إلا ما شاء الله አላህ የፈለገው ሲቀር፣ አላህ ፈልጎልኝ እንድጠቅም ራሴን ሰበብ የሚያደርገኝ እጠቅማለሁ። ከዛ ውጪ ደግሞ መጎዳት ካለብኝ እጎዳለሁ በራሴ ጥፋት። ከዛ ውጪ ምንም አቅም የለኝም። ስለዚህ ማንን ይጠቅማሉ? ራሳቸውን አይጠቅሙም። የአላህ መልእክተኛ አላህ ካልፈቀደ ليس لك من الأمر شيء ብሏቸዋል። ኡሁድ ላይ ተፈንክተው ደምተው ተጎድተው እነዛን ሰዎች አላህ እንዴት ይምራቸዋል ብለው ሲያስቡና ሲናገሩ ليس لك من الأمر شيء አለ አላህ። ስለነዚህ ጉዳይ አንተ ጉዳይ አይደለም፣ አድረስ ተብላል አድረስ አላቸው። የጎዳቸውን ሰው መበቀል አይችሉም። ራሳቸውን አይጠቅሙም አላህ ካልፈቀደ። ራሳቸውን ልጃቸውን አይጠቅሙም። በጣም ውድ ልጃቸውን ፋጢማን ተናግረዋል። لا أغني عنك من الله شيئا ብሏታል። እኔ አላህ ዘንድ ላንቺ ቅንጣት አልጠቅምሽም፣ ከአላህ ቅጣት ቅንጣት አላድንሽም፣ ራስሽን አድኚ ብሏታል። ስለዚህ በጣም ለሚወዷት ለልጃቸው እሳቸው አላህ ካልፈቀደ ማይጠቅሙ ከሆነ እጅጉኑ በጣም ከማንም በላይ ለራሳቸው ጉዳት እንኳን ደርሶባቸው ሌሎችን መጉዳት የማይችሉ ከሆነ እንዴት ይመለካሉ? እንዴት የአላህ መልእክተኛ ስጡን ድረሱልን ይባላል? ይሄ ሊታሰብ አይገባውም። ጭራሽ ሙስሊም የሆነ አእምሮ ውስጥ ሊመጣ አይገባውም። የአላህ መልእክተኛ إنما كان عبدا ነበሩ። ለዛ ነው قل إنما أنا بشر مثلكم በላቸው፣ እኔ እንደናንተ ሰው ነኝ ብለህ በላቸው። በቃ እኔ እንደናንተ ሰው ነኝ፣ ግን يوحى إلي ወህይ ግን ይወርድልኛል በላቸው። ስለዚህ ወህይ ይወርድላቸዋል እንጂ ሰው ናቸው። ከእናትና ከአባት የተፈጠሩ፣ ከኑርም አይደለም የተፈጠሩት። እንደ ሰው ስጋና ደም ያላቸው ሰው ናቸው። ሞተዋል። አላህ Subhanahu Wa Ta'ala إنك ميت ብሏል። አንተ ሟች ነህ ብሏቸዋል። የሰው ባህሪ ሁሉ አላቸው። ይበሉ ነበር፣ ይጠጡ ነበር፣ ተርበዋል። ረሃብ ከቤት አስወጥቷቸው ያውቃል። ተቸግረዋል፣ ተሰደዋል። በቃ ሰው ናቸው ማለት ነው። ስለዚህ የጌትነት ባህሪ ፍጹም የላቸውም። ይህንን እምነት ይዘን ነው አላህን መገናኘት ያለብን እንጂ ዛሬ ሰዎች ዒሳን ጌታ ነህ ጌታ ነህ አድነህናል ጠብቀህናል ብለውት ነገ አላህ ፊት ይሄ መልስ ይሰጥበታል። አላህ የምናየው የሆነ ቀን አለ፣ ይሄንን የሚያሳይበት ቀን ማለት ነው። ታያላችሁ። ወቢሃዛ በዚህ ታዲያ ነዕሪፉ ضላለ እናውቃለን ጥመትን፣ የነማንን ጥመት? መን የድዑነ ረሱለላሂ ነብዩን የሚጠሩ ሰዎችን ጥመት በዚህ እናውቃለን። ወአነሁም ዳሉነ ፊ ዲኒሂም እነሱ ከሃይማኖት አንጻር ጠማሞች ናቸው። ሱፈሃኡ ፊ ዑቁሊሂም ሱፈሃ ጅላጅል ናቸው፣ ቂል ናቸው ደግሞ በአቅላቸው። እንዴት እንዲህ የተባሉ መልእክተኛውን ይለምናሉ ድረሱልን ብለው? ሰፊህ ናቸው፣ ቂል ናቸው በአቅላቸው፣ ጠማማ ናቸው በሃይማኖታቸው። እነኛ አይነት ሰዎች ረሱልን عليه الصلاة والسلام የሚለምኑ ሰዎች ማለት ነው። ለምን? إذ إن النبي صلى الله عليه وسلم لا يملك لنفسه نفعا ولا ضرا ነብዩ ለራሳቸው መጥቀምም መጉዳትም ስለማይችሉ فكيف يملك لغيره ታዲያ ለሌሎች እንዴት መጥቀም መጉዳት ይችላሉ? ለልጃቸው ለፋጢማ ያልጠቀሙ እኛ የነብዩን صلى الله عليه وسلم ጥሪ ልመና መጠቀሚያ እንዴት እናደርገዋለን? በቃ ነፍስሽን አድኝን ያሏት ልጃቸውን ሳይቀር ፋጢማን ማለት ነው። ለዛ ነው አላህ Subhanahu Wa Ta'ala ولهذا أمره الله أن يقول ለዛ ነው አላህ ነብዩን እንዲህ እንዲሉ ያዘዛቸው፣ قل إني لا أملك لكم ضرا ولا نفعا በላቸው አለ። ብለህ በላቸው እኔ ለእናንተ አልችልም፣ አቅም የለኝም፣ ضرا ጉዳትም ይሁን ولا نفعا ምንድነው ضرا ولا رشدا ጉዳትም ይሁን መምራት የሚባል ቀጥተኛውን መንገድ መስጠት የሚባል አቅም የለኝም። ማሳየት ግን ይችላሉ። ቀጥተኛውን መንገድ መስጠት አልችልም፣ መጉዳትም አልችልም። የፈለኩትን ሰው ጀሃነም የፈለኩትን ሰው ጀነት የማድረግ አቅም የለኝም። ይህ ቢሆን ኖሮ አጎታቸውን አቡ ጣሊብን ጀነት ያስገቡት ነበር፣ ግን አይችሉም። አላህ Subhanahu Wa Ta'ala ليس لك من الأمر شيء ብሎ አንተ በዚህ ጉዳይ ላይ የለህበትም፣ ከሞተም በኋላ ምህረት እንዳትጠይቅ ብሏቸዋል። ለአጎታቸው ለእናታቸው ረሱል ለእናታቸው ምህረት እንዳይጠይቁ ከልክሏል አላህ። እናታቸውን ከጀነት ከጀሃነም ወደ ጀነት ማድረግ አይችሉም። በቃ ቀብሯን እንድዘይር ጠየቅኩት፣ አላህ ፈቀደልኝ። አላህን ልለምንላት ጠየቅኩት፣ ከለከለኝ ይላሉ። فبكى رسول الله صلى الله ነብዩ አለቀሱ። ጠብዓን ተፈጥሯዊ የሆነ የእናት ውዴታ ስላለ ማለት ነው። ታዲያ ለማን ይጠቅማሉ ተብሎ ይታሰባል? هذا هو توحيد الله አላህን ብቻ ማምለክ ማለት ይሄ ነው። ወለው ነብዩን አለማምለክ ማለት ነው። የአላህ ሐቅ ነው አምልኮ የሚባለው ጉዳይ እና እንዴት ይመለካሉ? የአላህ መልእክተኛ እንዲህ እያሉ ቁል ብለህ በላቸው إني እኔ እኮ ብለህ በላቸው لن يجيرني የሚያድነኝ የለም ከቅጣት፣ የሚጠብቀኝ የለም ከቅጣት፣ من الله ከአላህ የሆነ ቅጣት፣ أحد አንድም ሰው አያድነኝም። እናንተንም እኔ አልጠብቅም፣ እኔንም ከአላህ ቅጣት ማን ያድናቸዋል? እሳቸው ራሳቸውን ወይ ጅብሪል፣ ማንም ከአላህ ቅጣት የሚያድነኝ የለም ብለህ በላቸው ይላል። ولن أجد من دونه ملتحدا ከሱም ከአላህ ውጪ አላገኝም፣ እኔ ብፈልግም አላገኝም መጠጊያ ነው ብለህ በላቸው። ይሄን ያክል ተውሂድ ያስፈልጋል። ረሱል عليه الصلاة والسلام እንኳን አይጠቅሙም አይጎዱም ብሎ ማለት ነው። أي ማለት أنه عليه الصلاة والسلام እሳቸው የአላህ መልእክተኛ እኮ لو أراد الله به ما يريد አላህ የፈለገውን ቢፈልግባቸው ما استطاع أحد من الناس ማንም አይችልም ከሰዎች أن يمنع إرادة الله فيه አላህ በረሱል عليه الصلاة والسلام ላይ የፈለገውን ነገር ማንም መከልከል አይችልም። إذا كان كذلك ታዲያ ይህ ከሆነ فمن الضلال البين አሉ ግልጽ ከሆነ ጥመት ውስጥ ይመደባል። أن يستغيث أحد برسول الله صلى الله عليه وسلم አንድም ሰው ነብዩን أغثنا يا رسول الله ሊላቸው أغثنا يا رسول الله የሚሉ ሰዎች አሉ። أغثنا የሚሉ ሰዎች ከባድ ግልጽ ጥመት ውስጥ እንዳሉ ሊታወቅ ይገባል። ረመዳን ላይ እንኳን ሳይቀር ይላሉ። ይሄ ረመዳን ሊያፈጥሩ ሲሉ أغثنا يا رسول الله ይላሉ። خذ بيدي يا رسول الله ይላሉ። እነዚህ ሰዎች ያሉበት የራቀ ጥመት እንደሆነ ሊታወቅ ይገባዋል ማለት ነው። እንዲህ የሚያደርጉ ሰዎች بل አረ እንደውም هذا من الشرك ከትልቁ ሽርክ ነው የሚመደበው። فلو جاء إنسان مهموم مغموم إلى قبور النبي صلى الله عليه وسلم አንድ ሰው ተቸግሮ ተጨንቆ ወደ ነብዩ ቀብር ቢመጣና وقال يا رسول الله አንቱ የአላህ መልእክተኛ ሆይ ቢላቸው ቀብራቸው ጋር أغثني እስቲ ገላግለኝ አውጣኝ ካለሁበት ጭንቅ አድነኝ ቢላቸው فإني مهموم مغموم ቢላቸው ተቸግሬያለሁ ተጨንቄያለሁ ቢላቸው فيكون هذا مشركا شركا كبيرا ወይም شركا أكبر ይሄ ሰው ሙሽሪክ ይሆናል። ለዛውም ትልቁን ሽርክ ከእስልምና የሚያስወጣውን ሽርክ አሻርኳል። ረሱልን ለምኖ፣ አዎ ነብዩን ለምኖ፣ ነብዩን عليه الصلاة والسلام የለመነና አንድ ግዑዝ ድንጋይ የለመነ ሰው ሁለቱም ወንጀላቸው አንድ ነው። ልብ በሉ። አንድ ግዑዝ ባዶ ምንም የማይጠቅም ያልተጠረበ ያልተስተካከለ እንደው ያልተጠረበ ያልተስተካከለ ዝም ብሎ የሚያስጠላ የሆነ ድንጋይ የለመነና ነብዩን የለመነ ሁለቱም ሙሽሪክ ናቸው። ይሄን እንዳትረሳ። ቀዋዒዱል አርባዓ ላይ ሸይኹል ኢስላም መሐመድ ብን አብዱል ወሃብ ያስቀመጠው ነጥብ ነው። ሶስተኛው ቃዒዳ ታስታውሳላችሁ? ዛሬ ላይ ሰዎች ሽርክ አይመስላቸውም። ጣዖት ማምለክም፣ ዛፍ ማምለክም፣ ድንጋይ ማምለክም፣ ነብይ ማምለክም፣ ወልይ ማምለክም፣ ሸኽ ማምለክም፣ ቀን ማምለክም ሁላቸውም አምልኮ እስከተሰጣቸው ድረስ ሙሽሪኮች ናቸው። ረሱል عليه الصلاة والسلام ሁሉንም የተዋጉት ኢሳን የምታመልኩ ቆይ ትንሽ ትሻላላችሁ አልተባለም። ስለዚህ ሁሉም ሽርክ ነው። ይሄንን እስካልተረዳህ ድረስ ተውሂድ አይገባህም ብሏል። ማን? ሸይኹል ኢስላም መሐመድ ብን አብዱል ወሃብ። ከሽርክ ለመዳን ከሽርክ ወጥመድ ለመውጣትና የተውሂድን ባንዲራ ለመጨበጥ ከፈለግ ይህንን ማወቅ አለብህ። ሶስቱን ቃዒዳዎች ከሶስቱ ውስጥ አሁን ያልኳችሁ ድንጋይም፣ ዛፍም፣ ቀንም፣ ጠንቋይም፣ ነብይም፣ ወልይም፣ መላኢካም የሚያመልክ ሁላቸውም አንድ አይነት ስራ ላይ ናቸው፣ ሙሽሪኮች ናቸው። شركا أكبر ለዛውም ትልቁን ሽርክ ማለት ነው። ይሄን ያላወቁ ሰዎች ናቸው ረሱልን መለመን ሽርክ ሽርክ አይመስላቸውም። ወይም ትልልቅ መሻይኾችን ለዲኑ በጣም ትልቅ ተጋድሎ ያደረጉትን አይማዎች ወይም ደግሞ የዲን ሰዎች ከዚህ በፊት የነበሩትን ማምለክ ለነሱ ማረድ ለነሱ መሳል ከጣዖት መሳል እንደሚሻል አድርገው ያስባሉ። ግን አንድ ናቸው፣ አንድ ናቸው። ይሄን ልናቅ ይገባል። ለታቦትም የሚሰግደው ለቀብርም የሚሰግደው ለሸኹም ለወልዩም የሚሰግደው አንድ ናቸው አላህ ዘንድ። እነኚህ ነው አላህ إن الله لا يغفر أن يشرك به ያለው ማለት ነው። ለምን? لأنه دعا رسول الله ይሄ ሰው ነብዩን ጠርቷል። ስለዚህ ሙሽሪክ ነው። ودعوة الميت ሙትን መለመን أن يغيثك እንዲገላግልህ ከጭንቅ أو يعينك ወይም እንዲያግዝህ ለሆነ ነገር ሽርኩን እደግመዋለሁ። ودعوة الميت የሞተን አካል መለመን أن يغيثك ሊገላግልህ ከጭንቅ أو يعينك እንዲያግዝህ ሽርኩን ሽርክ ነው። لأنه ምክንያቱም ይሄ ሟች غير قادر አይችልማ፣ غير قادر አይችልም፣ ቻይ አይደለም አይደል? አንተን ማገዝ ይችላል እንዴ? አንድ ብርጭቆ ውሃ ስጠኝ ብትለው ይሰጥሃል? አይችልም። የፈለገ ወልይ ቢሆን የፈለገ ነብይ ቢሆን አንዲት ቀለም መጻፊያ እርሳስ ስጠኝ ብትለው አይሰጥህም። አንዲት ወረቀት አቀብለኝ ብትለው አያቀብልህም። አንዲት ጠብታ ውሃ ጠብ አድርግልኝ አይሆንም። እንደው ሱብሃንአላህ ማለት ለራሱ አይችልም። إذا مات ابن آدم انقطع عمله። ግን ይህንን ጉዳይ ባለፈው አንብቤላችኋለሁ። የሙስሊሞች አቂዳ እንደው እንኳን የምትለው መጽሐፍ ላይ ሰዎቹ አትመው ያዘጋጇት ማለት ነው። ይሄ በአረብኛቸውም ላይ የሞተን ሰው ወልዮችን ነብዮችን መጣራት እንደሚቻል ነው የሚናገረው። በጣም የሚገርመው እንደሚቻል፣ እንደውም ይሄ ሽርክ እንዳልሆነ ማለት ነው። ምክንያቱም ምንድነው? ምክንያቱም እስቲ መልሳቸው ምንድነው? ይሄን የሚሉት ምክንያቱም ብለው ማለት ነው፣ ሙትን መለመን ትልቁ ሽርክ ነው። ግን ይሄንም ሽርክ አይደለም ችግር የለውም ብለዋል። ሌሎች ቦታዎች ላይ ተሰብስበው ይሄን ያሉት መጽሐፍም ጽፈው ይሄን ነው የሚያስተምሩት፣ አሁንም ያስተምራሉ። ይሄንን በምን መረጃ የሚያደርጉት ያለው ዱዓ የሚባለው ነገር መለመን የሚባለው ነገር አንዳንዴ ጥሪ ማለት ይሆናል አይደል? በቋንቋ ደረጃ ጥሪ ማለት ይሆናል። ለምሳሌ አላህ Subhanahu Wa Ta'ala ረሱልን عليه الصلاة والسلام ولا تجعلوا دعاء الرسول ይላል። መልእክተኛውን ስትጣሩ ማለት ነው። ስትጣሩ ማለት ነው። መጣራት ማለት ጥሪ ታውቃላችሁ አይደል? አህመድ ሙሐመድ ምን ይሄ ጥሪ አይደል? አህመድ ዛሬ እኔ ቤት ለዚህ ለዚህ ጉዳይ እፈልጋለሁ። ጥሪ ነው አይደል? ጥሪ ጠራሁ ማለት ነው። ጥሪ አለብኝ ትላለህ። ይሄ ጥሪ ማለት መጣራት ነው። እንደገና ዱዓ ቅድም ያለው የሆነ ሀጃህን እንዲያወጣልህ መለመንም መጣራት ነው። ዱዓ ነው በቋንቋ ደረጃ። ሁለቱም ስለሚቻል ሁለቱም ስላለ የሞቱ ሰዎችን መጣራት ሽርክ አይሆንም። ምክንያቱም ኢባዳ ሳይሆን ምን ስለሆነ ጥሪ ነው ብለን ነው የምንሰጠው አሉ። እንዴ እስቲ የሞቱትን ሰዎች እነኚህ ሰዎች የሚጠሯቸው ምሳ ነው የሚጠሯቸው ጥሪ ከሆነ ማለት ነው ወይስ ጠርተዋቸው አቤት እንዲሏቸው ነው? ጥሪ የሚለው ትርጉም ከያዘ ማለት አይደለም፣ ዱዓ ነው። ልጅ ስጡን እኮ ነው አይደል እየተባሉ ያሉት፣ አድኑን እኮ ነው፣ ወይም ደግሞ ሀጃችንን አውጡልን እንዲህ ነው የሚባለው። በሐቂቃ እኛም ሀገር ያለው ሰው ቀብር ላይ ሄዶ ሰዎቹን ዝም ብሎ ጠርቶ ሰላም ሊላቸው አይደለም የሚሄደው። በቃ የሚሄድበትን ጉዳይ እንተዋወቃለን። ይህንን ጉዳይ ሽርክ አይደለም፣ ዝም ብለው ሽርክ ነው ሽርክ ነው የሚሏችሁ ብለው የሚገርመው ከነቢያት ዳዕዋ በተቃራኒ የሽርክ ተሟጋቾች መጥተዋል። የሽርክ ተሟጋች ሽርክን ሀይ ለማድረግ ማለት ነው። በቃ ማህበረሰቡ ከቀብርና ከጣዖት አምልኮ እንዳይላቀቅ በሸይጣን እገዛ ይመስላል። በሸይጣን እገዛ ይሄንን ስራ ይሰራሉ። ስለዚህ ይሄንን ተንቢህ ልናደርግ ዋጅብ ነው። ዋጅብ ነው على من عرف حالهم ሐላቸውን ባወቀ ሰው ላይ የምንችለውን ያክል ጥረት አድርገን ተንቢህ ማድረግ ማሳወቅ የግድ ነው። ዘላለም ወደ ጀሃነም ወደሚወስድ ነገር እየተጣሩ ስለሆነ ማለት ነው። ስለዚህ የእነሱ ጥሪ ሽርክ ነው። ለምን የሚጠሯቸው ለምንም አይደለም፣ ለሸፋዓም አይደለም፣ ለተወሱልም አይደለም። አይ ለሸፋዓ ነው ለተወሱል ነው ካሉ ድሮ ሙሽሪኮች ይሄን ብለዋል። ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا عند الله። ከአላህ ውጭ ያለን አካል እያመለኩ አይ እነዚህ እኮ አማላጆቻችን ናቸው ይላሉ እንዳለው ሙሽሪኮች ዛሬ እያመለኳቸው መቼ አመለክናቸው ይላል። ይሄ መቼ አምልኮ ነው ይላል። ከዚህ በላይ ምን አምልኮ አለ? የሞተን ከጠራህ ሽርክ ነው። አላህ Subhanahu Wa Ta'ala إن تدعوهم لا يسمعوا دعاءكم ብሏል። ብትጠሯቸው ጥሪያችሁን አይሰሙም ብሏል። መጀመሪያ ولو سمعوا ما استجابوا لكم ቢሰሙም መልስ አይሰጡም አይደል? እስኪ አንድ ቀን ሄደህ ስማቸውን ጥራና አቤት ይበሉ። ما استجابوا لكم መልስ አይሰጧችሁም ማለት ويوم القيامة يكفرون بشرككم የቂያማ ቀን ደግሞ በምትሰሩ ሽርክ አናቅላችሁም ይሏችኋል። ማን ጥሩን አላችሁ ነው የሚሏችሁ። ዞር በሉ፣ እኛን ጥሩ ለምኑ፣ ይሄን ያክል መኪና ይዛችሁ ኑና አክብሩ መውሊዴን ብያለሁ አላቅላችሁም፣ እንዳታገኙ እንዳታዩ ነው የሚሉት። እንደ አብዱልቃድር ጄላኒ ያሉት ማለት ነው። እኔን አምልኩኝ ተገዙኝ ብያለሁ እንዴ? ዞር በሉ አላቅላችሁም። እኔ ወልዬ ረዳቴ አላህ ነው። እናንተ የምታመልኩ የነበረው ጅን ነው ሲጫወትባችሁ የነበረው ብለው يكفرون بشرككم ያኔ በሽርካችሁ ይክዳሉ ይላል። ስለዚህ ሽርክ ነው እና فهو جسد ይሄ የምታመልኩት የምትጣሩት አካል ቀብር ውስጥ ያለው ባዶ ጀሰድ ነው። وإن كانت الروح ምንም እንኳን ሩህ تتصل بالجسد አንዳንዴ በጀሰድ ግንኙነት ቢኖራት እየመጣች እየሄደች ቢሆንም ግን ባዶ ጀሰድ ነው የምትጠሩት في القبور ቀብር ላይ لكن هو جسد ነገር ግን እሱ አካል ነው፣ ጀሰድ ነው፣ የበሰበሰ ለዛው። وهذا لا ينافي ረሱል عليه الصلاة والسلام አስመልክቶ በተለይ አካል ናቸው። ነገር ግን አካላቸውን መሬት አትበላውም። የነቢያትን አካል መሬት አትበላውም። ስለዚህ ረሱል عليه الصلاة والسلام ሐይ ናቸው። ምን አይነት ሐይነት? حياة برزخية በርዘኻዊ የሆነ ህይወት አላቸው። وهذا ለዛ ነው እዚህ ላይ ምን አሉ? وهذا لا ينافي ይሄ አይጋጭም። أن يكون حيا ረሱል عليه الصلاة والسلام ሐይ መሆናቸው في قبره ቀብራቸው ላይ ምን አይነት ሀያት ነው ግን? حياة برزخية ወይም የበርዘኽ ህይወት ነው። የአኸራ ህይወት የዱንያ ህይወት አይደለም። لا تشبه حياة الدنيا የዱንያ ህይወት በፍጹም አትመስልም። አኸራ ላይ ቀብር ላይ ሀያት አለ የለም? አለ እንዴ? ሞተ ሰው እኮ ገና እግራችን የቀበረው ሰው እንቅስቃሴ እግር እየተሰማ ኮቴው እየተሰማ መላእክቶች አምጥተው ያስቀምጡታል። من ربك ሊሉት ማለት ነው።
ይሄን ይሰማል የሰዎችን ኮቴ፣ ግን ቆይ ቆይ ጠብቁኝ ልውጣ አይልም። ለምን? እሱ ሌላ ዓለም እንዳለ ያውቃል። በቃ ከዚህ ዓለም ወደዚህኛው ዓለም መውጣት አይቻልም። ሰው ከህልም ዓለም እንኳን ወደዚህኛው እውን ዓለም መውጣት አይችልም አላህ እስኪያነቃው ድረስ። አጠገቡ ያለው ሰው ህልም ላይ ሆኖ የሚያየውን ህልም አንተ አታየውም። በጣም ትልቅ ቀውጢ ውስጥ ገብቶ ህልም መናም እያየ ነው። ሁለቱም ዱንያ ላይ ነው ያሉት፣ ልብ በሉ። ሁለቱም ግን ህይወት ይለያያሉ። ያ መናም ዓለም ውስጥ ነው ያለው፣ ይሄ የቅዛ ዓለም ውስጥ ነው ያለው፣ ነቅቶ ነው ያለው። አሁንም ቀብር ዓለም ውስጥ ያሉ ሰዎች የራሳቸው የበርዘኽ ህይወት አላቸው። ኢላ የውም ዩብዓሱን እስኪቀሰቀሱ ድረስ ሰዎች ማለት ነው። እስከዛ ድረስ እኛ ደግሞ ዱንያ ላይ ነው ያለነው። የሁለታችን ሀያት ይለያያል። ዱንያም ላይ ሆኖ ጽንስ ማህፀን ውስጥ ያለ ጽንስ ህይወት አለው። የእሱ ህይወትና የኛ ህይወት ይለያያል። ግልጽ ነው አይደል? ስለዚህ ረሱል ዓለይሂ ሰላቱ ወሰላም ቀብር ላይ ሆነው ሰላዋት በየትኛውም ቦታ ሆናችሁ ብትሉ ይደርሰኛል ብለዋል። አላህ ያደርስልኛል እመልሳለሁም ብለዋል። አንድ ሰላዋት እኔ ላይ ብታወርዱ 10 ሰላዋት አላህ በእናንተ ላይ ያወርዳል ብለዋል። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ሞተዋል፣ በርዘኽ ላይ ነው ያሉት። ማንኛውም የሞተ ሰው የሚኖረውን ህይወት ማለት ነው። በርዘኽ ህይወት ይባላል እሱ። በርዘኽ ማለት መጋረጃ ማለት ነው። በዱንያና በአኸራ መካከል ያለ ግርዶሽ ነው እሱ። ስለዚህም እዚህ ህይወት ላይ ነው ያሉት ሌሎቹም እንዳሉት ማለት ነው እንጂ ነብዩ አለይሂ ሰላቱ ወሰላም ዛሬ ላይ መልካም ስራችን እሳቸው ጋር እየሄደ አንዳንድ ሰዎች እንደሚሉት መልካም ስራዎችም ይሄዱላቸዋል፣ አላህን ያመሰግናሉ። መጥፎም ስራ ይሄድላቸዋል፣ አላህን ኢስቲግፋር ይጠይቃሉ። ከሞቱም በኋላ ይመጣሉ አንዳንድ መውሊዶች ቦታ ላይ። ይሄ ቂሳ አለ፣ ከዚህ በፊት ብያቸዋለሁ። የነብዩ መውሊድ ላይ መገኘት ብዙ ቦታ የሚነገር ቂሳ ነው። ተረት ተረት ማለት ነው፣ ኹራፋት። ከቀብራቸው ተነሱ ይዟቸው ይበራሉ ወልዮች ይላሉ። አንዳንድ ወልዮች ይዟቸው ነው የሚበሩት። ስለዚህ እዚህ ቀብር ላይ እዚህ መውሊድ ላይ ተገኝተዋል፣ እዛኛው ላይ አልተገኙም። ይመጣሉ እኮ ይባላል። ይመጣሉ፣ ረሱሉን አለይሂ ሰላቱ አስገቧቸው። ይሄ ምናልባትም በጣም ሰሂህ የመጨረሻ ቂላቂል የሆኑ ሰዎች የሚሉት ሊመስላችሁ ይችላል። እንዲህ የሚሉት በጣም ዓሊም ናቸው ከሚባሉ ኪታብ ያላቸው የጻፉ ኢማም የሚባሉ ሁሉ ሳይቀሩ ይህንን ያደርጋሉ። በቃ ይገባሉ። ረሱልም አለይሂ ሰላቱ ወሰላም ሰሃቦቻቸውም ይመጡና እንደውም ለሁላችንም ምህረት አድርገው ይሄዳሉ እያለን እንዘምር ነበር ይላሉ። የኢኽዋንዮች መሪዎች ይህንን እናደርግ ነው። እንደውም መውሊዳችን 12 ቀን ነበር የምናከብረው ይላሉ። ከረቢዕ አልአወል መጀመሪያ እስከ ረቢዕ አልአወል 12 ድረስ ማለት ነው። እንደዚህ አይነት ሰዎች ነበሩ፣ አሁንም አሉ። ነብዩ ይመጣሉ ብለው አንጥፉላቸው፣ መብራት አጥፉ የሚሉ ማለት ነው። እንዲህ አይነት ሐድራ ላይ እንዲህ አይነት ቦታ ላይ ረሱል ዓለይሂ ሰላቱ ወሰላም በፍጹም አይገኙም፣ እሳቸው ሞተዋል። ስለዚህ አቡበከር ስዲቅ ይሄንን አረጋግጧል። የሞቱ ቀን ኹጥባ አድርጓል። መን ካነ የዕቡዱ ላህ ፈኢነ ላህ ሐዩን ላ የሙት አለ። አላህ የምታመልኩ ካላችሁ አላህ እስከ መጨረሻው ሐይ ነው፣ አምልኩት። ወመን ካነ የዕቡዱ ሙሐመደን ሙሐመድን ግን ስታመልኩ የነበራችሁ ካላችሁ ፈኢነ ሙሐመደን ቀድ ማት አለ። ሙሐመድ በእርግጠኝነት ሞቷል አለ። በቃ ሸክ የለውም። እንደውም ገና ፊታቸውን ገልጦ ግንባራቸውን ስሞ ነው የተናገረው ከሞቱ በኋላ። አንዳንድ ሰዎች አልሞቱም ምናምን ብለው ነገሮች ጥሩ አልነበሩም በወቅቱ። ግንባራቸውን ስሞ ያ ረሱላላህ ጢብተ ሐየን ወመይተን አላቸው። አንተ የአላህ መልእክተኛ ሞተህም አያችሁ በህይወትም ታምራለህ አላቸውና ተነስቶ ኹጥባ አደረገ። ይህ ሞተዋል አልሞቱም ብሎ የሚጠራጠር ሰው ካለ አላህንም አስተባብሏል፣ ረሱልንም ዓለይሂ ሰላቱ ወሰላም አስተባብሏል፣ ሰሃቦችንም አስተባብሏል። ነብዩ ሳይሞቱ በፊት የተናገሩት እንደሚሞቱ እንደውም መርጠው ነው የሞቱት። ምን ይሻላል ተብለው በረፊቅ አልአዕላ ብለው ማለት ነው የላይኛው ትልቁ ጀማ ይሻለኛል ብለው መርጠው ነው የሞቱት። እንደሚሞቱ ለፋጢማም ለልጃቸው ነግረዋታል። ተቀብረዋል። የታወቀ ጉዳይ ነው። ይህን ሰዎችን ዝም ብሎ ብዥታ የሚጥል የሚያጠራጥር አልሞቱም እያለ ማለት ነው። አንዳንዱ ወልዮቹን አልሞትም መሻይኾቹን አልሞቱም እያለ ይናገራል። ረሱልም ዓለይሂ ሰላቱ ወሰላም ሞተዋል። ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ትቀምሳለች፣ የነብዩም ነፍስ ነች። ስለዚህ ይሄን ታምናለህ። ሳሚነን የመጨረሻው ሙሐመድ ረሱሉላህ ስትል የሚይዝህ ነገር ምንድነው ካልክ احترام አቅዋሊ ነብዩን ንግግራቸውን ልታከብር ይገባል። ለረሱል ዓለይሂ ሰላቱ ወሰላም ንግግር ክብር ሊኖርህ ይገባል፣ ቦታ ሊኖርህ ይገባል። ነብዩ ዓለይሂ ሰላቱ ወሰላም ሰርተውታል አልሰሩትም ሌላ ጉዳይ ነው። ነብዩ ንግግራቸው እንዳለ ይሁንና እንደዚህ ይባላል። የነብዩ ንግግር እንዳለ ይሁንና ብለውታል አላሉትም አያገባንም። እንደዚህ አይነት ንግግር ትክክለኛ ከሆነ የነብዩ ንግግር የነብዩን ዲን ከሚያከብር ሰው አይጠበቅም። እንዲህ ከሰሩት ሰርተውታል ነው፣ ካልሰሩት አልሰሩትም ነው። የሰሩትን መስራት ሱና ነው፣ የተዉትን መተውም ሱና ነው አይደል? هذا يسمى سنة تركية። የሰሩትን መስራት ሱና ነው። የተውትንም መተው ምንድን ነው? ሱና ነው። ስለዚህ ሰርተውታል አልሰሩትም ሌላ ጉዳይ ሆነ። የሰሩትን መስራት ሱና፣ የተውትንም መተው ሱና ነው። ለምን ሱና ተርኪያ? የተውትን መተው በራሱ ሱና ነው። በቃ መስራት እየቻሉ የተውትን መተው በራሱ ሱናን መተግበር ነው። ስለዚህ ንግግራቸው ክብር ሊኖረው ይገባል። ረሱል ዓለይሂ ሰላቱ ወሰላም የተናገሩትን እንደው ቦታ ልንሰጠው ይገባል። ቢመዕና ይህ ማለት ምንድነው? أن تحترم أقوال النبي صلى الله عليه وسلم የነቢዩን ንግግር ልታከብራቸው፣ ንግግሮችን ቦታ ልትሰጣቸው ነው። فلا تدع أحاديثه ላትጥል ነው ሐዲሶቻቸውን ዓለይሂ ሰላቱ ወሰላም የነቢዩን ንግግር ላትጥል ነው። في أماكن غير لائقة በማይሆን ቦታ ልትጥል አይገባም። ሐዲሱን ዛቱን የተጻፈውንም ሊሆን ይችላል። ሐዲሱን ንግግሩን መልእክቱንም ለማይሆን ነገር መዋል የለብንም። ዛቱን ኪታቡን ራሱ ኪታቡ ሐዲስ ያለበት ኪታብ ዝም ብሎ ማንኛውም ቦታ አይጣልም። እንደገና የሐዲሱን ማዕና መልእክቱ መዋል ለማይገባው ቦታ ለቀልድ አይውልም። አንዳንድ ሰዎች ለቀልድ፣ ለትረባ፣ ለማሳቅ የረሱልን ሐዲስ ሊያመጡ ይችላሉ። ይሄ ያከፍራል። ይሄ ያከፍራል። من نواقض الإسلام الاستهزاء بالدين በነብዩም ይሁን በአላህ ጉዳይ ማሾፍ ከእስልምና ውልቅ ያደርጋል። ዑዝር አያሰጥም እንኳን ኧረ ሳላቅ ነው ለቀልድ ነው አይሰራም። ስለዚህ የሐዲሱ ዛቱንም ኪታቡንም እንደገና የሐዲሱን መልእክትም ያለ ቦታው እንዳትጥል። ይሄ ሙሐመድ ረሱሉላህ ካልክ ረሱልን ካከበርካቸው መገለጫ ይሄ ነው ማለት ነው። ስለዚህ የነቢዩን ሰለላሁ ዐለይሂ ወሰለም ንግግር ላትጥል ነው في أماكن لأن هذا ምክንያቱም ይሄ نوع من الامتهان ይሄ መፈተን ነው በራሱ የነቢዩን ሐዲስ መፈተን ይባላል። መጥፎ የሆነ ፈተና ማለት ነው። ومن ذلك ከዚህ ውስጥ ይቆጠራል፣ ለረሱል ክብር ከመስጠት ውስጥ ይቆጠራል። ألا ترفع صوتك عند قبره የረሱል ቀብር ላይ ድምፅህን ከፍ አለማድረግ። وقد سمع أمير المؤمنين በእርግጥ ሰምቶ ነበር አንዴ ዑመር ብን ኸጣብ ረዲየላሁ ዐንሁ رجلين ሁለት ሰዎችን قدما من الطائف ከጣኢፍ አካባቢ የሚመጡ ሰዎችን አያቸውና فجعلا يرفعان أصواتهما እነዚህ ሰዎች ድምጻቸውን ከፍ እያደረጉ መጡ። في مسجد النبي صلى الله عليه وسلم ነብዩ መስጂድ ላይ ድምጻቸውን ይጮሃሉ። ከዛ ምን አላቸው? فقال لولا أنكما من أهل الطائف አላቸው። እናንተ የጣኢፍ ሰዎች ባትሆኑ ኖሮ ከሌላ ቦታ የመጣችሁ የጣኢፍ ሰዎች ባትሆኑ ኖሮ لأوجعتكما ضربا አሉ፣ አሳምማችሁ ነበር በዱላ አላቸው። በዱላ ልክ አስገባችሁ ነበር፣ ግን የጣኢፍ ሰዎች ናችሁ አላቸው። لأن الله تعالى يقول አለ። ከዛም መረጃ ቀረበ። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ንግግር ብቻ ሳይሆን አሁን ያሉበት ቀብርም ይከበራል። መስጂዳቸውም ክብር አለው። አስለን መስጂዶች ክብር አላቸው የትም። ዛሬ ግን የሚገርመው እንደው ሸሃዳ ፈልገው ጂሃድ ነው ብለው የነብዩ ቀብር ላይ የነብዩ መስጂድ ውስጥ ቦምብ የሚያፈነዱ ሰዎች አሉ። አጥፍቶ ጠፊ ወይም አንዳንዶቹ ጂሃዲስቶችም ሊሏቸው ይችላሉ። እነኚህ አጥፊዎች ነው፣ ሙፍሲዶች ናቸው። አላህ ድምጻችሁን አታሰሙ እያለ የቦምብ ድምጽ የሚያሰሙ ማለት ነው። ባለፈው የፈነዳው ቦምብ ከ300 አካባቢ ሜትር ርቀት ነው ከሳቸው ቀብር ማለት ነው። የእሳቸው ቀብር 300 ሜትር አካባቢ ርቀት ነው የፈነዳው። ከመስጂድ አስወጥተውት ለዛውም ማለት ነው ፖሊሶች። ይህን ጥረት የሚያደርጉ አሉ። በዚህም አላህ ጋር ለመቃረብ ይፈልጋል ሰው። በዚህም ሸሂድነትን ይፈልጋል። ያችሁ ሞኝነት ጃሂል ጅህልና የሚያመጣው እዚህ ድረስ ነው። ይሄንንም ምናልባት ራሱ ሸሂድ ነው ሊባል ይችላል። ይሄንን ራሱን ያጠፋ ማለት ነው። ስለዚህ አጥፍቶ ጠፊ የሚባሉ ሰዎች እስከዚህ የደረሰ የዲን ሳይሆን የስሜት መንገድ ነው ያላቸው። ለነቢዩ ሰለላሁ ዐለይሂ ወሰለም እንኳን ክብር የላቸውም ማለት ነው። ስለዚህ እኒህን ነገር ሲያወሩ ኸጣብ ድምጻችሁን ከፍ አታድርጉ፣ ድምጻችሁን ከፍ ስታደርጉ አሳማሚ ብትር አቀምሳችሁ ነበር ግን ብሎ ተናገረ። ለምን? አላህ እንዲህ ስለሚል ምን ይላል? يا أيها الذين آمنوا لا ترفعوا أصواتكم فوق صوت النبي ይላል። እናንተ አማኞች ሆይ ድምጻችሁን ከፍ አታድርጉ ከነብዩ ድምጽ በላይ ድምጻችሁን ከፍ አታድርጉ። ولا تجهروا له بالقول አትጩሁ በሱ ላይ በንግግር ንግግራችሁ ላይ አትጩሁ። كجهر بعضكم لبعض ከፊላችሁ ለከፊሉ እንደሚጮኸው ድምፁን ከፍ እንደሚያደርግ እርስ በራሳችሁ እንደምታወሩት አይደለም። አደብ አለው። ሁሉም ነገር አደብ አለው። ልብ በሉ። አንድ ሰው መሻይኾች ጋር ዑለማዎች ጋር ሲቀርብና እርስ በራሱ ሲያወራ አንድ መሆን የለበትም። አይደል? ولكل مقام مقال ይባላል። እያንዳንዱ ቦታ ቦታ ሁኔታ አለው። ስለዚህ ድምጻችሁን እርስ በራሳችሁ እንዳለው ለመልእክተኛው ከፍ አታድርጉ። ከዛ ምን አለ የሚገርመው أن تحبط أعمالكم ስራችሁ እንዳትታበስ አለ አላህ። وأنتم لا تشعرون ሳታውቁ ስራችሁ ዜሮ እንዳይገባ አለ አላህ። በዚህ ብቻ አደብ በማጣት ይሄ የቁርአን አንቀጽ የወረደ ጊዜ የተፈጠረ ታሪክ አለ። እዚህ ላይ አምጥተውታል ሸኹ። لما نزلت هذه الآية እቺ የቁርአን አንቀጽ በወረደች ጊዜ كان رجل من الصحابة يقال له አንድ ሰው ነበር ከሰሃቦች ስሙ ሳቢት ብኑ ቀይስ ይባላል رضي الله عنه። ሳቢት ብኑ ቀይስ አላህ ይዘንለትና አላህ ይውደድለትና ممن يخطب بين يدي النبي صلى الله عليه وسلم ከመዲና ሰዎች የሆነ ንግግር የመዲና ሰዎች ሲፈልጉ ረሱልን ማን ያናግር ሲባል እሱ ኸጢባቸው ነበር። ሄዶ ነብዩን የሚያናገረው እሱ ነው። መናገር ይችልበታል። ሁሌ የሆነ ነገር ማን ያናግራቸው ማን ይጠይቃቸው ሲባል በቃ መናገር ስለሚችል የሚመረጠው ሳቢት ብኑ ቀይስ ነበር። ይህ ሳቢት ብኑ ቀይስ ኸጢባቸው ነበረና وكان جهوري الصوت ድምፀ ከፍ ያለ ነበር። ድምፁ ከፍ ያለ ድምፁ ከፍ ያለ በተፈጥሮ አንዳንድ ሰው ድምፁ mic የማያስፈልገው አለ። ድምፁ ከፍ ያለ ሰው ነበረ በተፈጥሮና فلما نزلت هذه الآية እቺ የቁርአን አንቀጽ ወረደች። አላህ ድምጻችሁን መልእክተኛው ላይ ከፍ አታድርጉ ስራችሁ እንዳይታበስ የሚለው የቁርአን አንቀጽ ሲወርድ بقي في بيته ቤቱ ቁጭ አለ። ከቤቴ ከዚህ በኋላ አልወጣም አለ። يبكي ليلا ونهارا እያለቀሰ ቀን ከሌሊት ማለት ነው። የአላህ ፍራቻ ያለበት ሰው እንደዚህ ነው። ጥፋተኛ እንኳን ቢሆን ጥፋቱን የሚጠቁም የሆነ ነገር እንኳን ካየ ምልክት ካየ ለጥፋቱ አላህን ስብሐነሁ ወተዓላ ከመለመን ለአላህ ከመተናነስ አይወገድም። ይሄ ብዙ ሰሃቦች ላይ ታይቷል። ብዙ ሂዳያ ያገኙ ሰዎች ባህሪ ነው ይሄ። ለጥፋታቸው ቶሎ ምላሽ መስጠት። አላህ የሆነ ነገር ሲያናገራቸው ጆሮአቸውን የሆነ የቁርአን አንቀጽ የሆነ ሐዲስ ሲያንኳኳው ቶሎ ምላሽ ይሰጣሉ። ይህም ሰው ከቤቴ አልወጣም ብሎ ለቅሶን ተያያዘው። ማልቀስ ሌሊት ቀን ከሌሊት ማለት ነው። هؤلاء الذين እነኚህ ሰዎች ማለት እነ ሳቢት ኢብኑ ቀይስ ያሉት ማለት ነው። يعلمون قدر القرآن الكريم የቁርአን የተከበረውን ቁርአን ታላቅነት ደረጃ ስለሚያውቁ ነው። وإذا تليت عليهم آياته زادتهم إيمانا አንቀጾቹ በተነበቡላቸው ጊዜ ኢማንን ይጨምራሉ ያለው አላህ እነኚህን ነው። ቁርአን በተነበቡ ጊዜ ነው። ለዛ ነው ففقده النبي صلى الله عليه وسلم ነብዩ አጡት። የነብዩ ባህላቸው አደታቸው የሆነ ሰው ሲጠፋ የት ሄዱ ነው የት ሄደ ይላሉ ይጠይቃሉና ረሱል عليه الصلاة والسلام አጡት። ምክንያቱም لأن من عادات الرسول صلى الله عليه وسلم ከነብዩ ልምድ ውስጥ أن يتفقد أصحابه ሰሃቦቻቸውን ያፈላልጋሉ፣ በደንብ ይመለከታሉ፣ እንዲሁ ያለውን ሁኔታ ያያሉ። እከሌ የት ሄደ እከሌ የት ጠፋ ይላሉ። እችን እንጨርሳለን ከአዛን በኋላ ኢንሻአላህ። ምንድነው ሰሃቦቻቸውን ያስሱ ነበረ፣ ማሰስ ይወዱ ነበረ። የት ደረሰ የት ገባ ይሉ ነበር ማለት ነው። وهذا من حسن رعايته ይሄ ያማረ የረሱል عليه الصلاة والسلام ጥበቃ ነው። እንግዲህ እረኝነት ነው፣ ትልቅ የሆነ ጠባቂነት ማለት ነው። ዛሬ ላይ ኢማሞች ሊላበሱት ከሚገባው ባህሪ መሃል አንዱ ይሄ ነው ይላሉ ሸህ ፈውዛን። ኢማሞችን ብዙ ባህሪ የሚላበሱበት የሚገባቸው የሆነ አለ ሪሳላ ይሳቸው። ከዛ ውስጥ አንዱ ተከታያቸውና እዛ አካባቢ መስጂዳቸውን የሚያዘወትር የሚማሩ የሚያስተምሩ ከሆነ የሚማሩበት የሚያስተምሩትን ሰው ሀልና ሁኔታ መጠየቅ ልብ ማለት ያስፈልጋቸዋል። የመጣው ይምጣ ያልመጣው አይምጣ አይደለም። የት ጠፋ ምን ሆኖ ነው? هذا من حسن رعاية የነብዩ ያማረ ጥበቃ ነው። فسأل عنه ከዛም ረሱል عليه الصلاة والسلام ሳቢት ኢብኑ ቀይስ የት አለ ብለው ጠየቁ። فقال يا رسول الله እሳቸውም እንዲህ አሉት፣ የአላህ መልእክተኛ إن الرجل ይሄ ሰውዬ እኮ منذ أنزل الله تعالى هذه الآية አላህ ይህችን አንቀጽ እኮ ካወረደ በኋላ وهو في بيته يبكي ليلا ونهارا እሱ እኮ ቤቱ ነው ቀን ከሌሊት እያለቀሰ ነው ከቤት አልወጣም ብሏል አላቸው። فقال ረሱል عليه الصلاة والسلام እንዲህ አሏቸው፣ اذهبوا فادعوه لي ሂዱ ጥሩልኝ አሉ። فأتي النبي صلى الله عليه وسلم ነቢዩ ጋር ይዘውት መጡ። فقال له ለሱ እንዲህ አሉት፣ ما يبكيك يا ثابت ምንድን ነው የሚያስለቅስህ አንተ ሳቢቱ ያሉት። ያስለቅሰዋል። በትክክል ተቅዋ ያለው ሰው በትክክል አላህን አያችሁ፣ አንቀጹ እኮ يا أيها الذين آمنوا ብሎ ነው የወረደው፣ ግን እኔ ላይ የተፈለኩበት አለ በቃ ስለዚህ እኔ ምን ዋጋ አለኝ ብሎ ቀን ከሌሊት ያለቅሳል። አሁንም ኢብኑል ቀይም እንደሚለው ሰዎች ነጃ የሚወጡት የአላህን አንቀጽና የረሱልን عليه الصلاة والسلام ሐዲስ ለራሳቸው ማለት ሲጀምሩ ነው። እኔን ነው የሚመለከተው፣ እኔ ከዚህ አንጻር የቱ ጋር ነኝ ማለት የሚችሉ ሰዎች መልእክቱ ይገባቸዋል፣ ራሳቸውንም ይቀይራሉ። ሁሌ ወደ ሰዎች የሚጠቁሙ ሰዎች ግን የመለወጣቸው እንትን ደካማ ነው ማለት ነው። فقال أنا صيات አላቸው። እኔ ሰያት ነኝ አላቸው። እኔ በጣም ጩኸታም ነኝ አላቸው። እኔ ሰውቴ ትልቅ ነው። وأتخوف እፈራለሁ أن تكون هذه الآية نزلت في እፈራለሁኝ እቺ አንቀጽ በእኔ ወረደች ነች ብዬ እፈራለሁ።
لأن الله تعالى يقول ምክንያቱም እኮ አላህ እያለ ነው أن تحبط أعمالكم وأنتم لا تشعرون ይላል። ስራችሁ እንዳይታበስ ሳታውቁ ይላል። ድምጻችሁን ከፍ አታድርጉ፣ አደብ አትጡ፣ ስራችሁ ድምጥማጡ እንዳይጠፋ ይላል። فقال له الرسول صلى الله عليه وسلم ነብዩ ከዛ ይሄን ሰው አሉት أما ترضى أن تعيش حميدا አሉት። እንድትሆን ግን አትፈልግም የተመሰገንክ ሆነ እንድትኖር አሉት። ምስጉን ሰው ሆነ የተተቸህ የተወቀስክ ሳይሆን የተመሰገንክ የተሞገስክ ሰው ሆነ መኖር ትፈልጋለህ አሉት። وتقتل شهيدا አትወድም ወይ ማለት ነው። ሸሂድስ ሆነ መገደል አትፈልግም አሉት። وتدخل الجنة ጀነትስ መግባት አትፈልግም አሉት። ይሄንን ሁሉ አግኝቷል ሳቢት ብኑ ቀይስ ማለት ነው። በጣም ተወዳጅ ሆኖ የኖረው ከዚህ በኋላ እስከ ዛሬ ድረስ ያወሳነው ነው። ሌላም ብዙ የሚገርማችሁ መናቂብ አሉ። የሚገርም ታሪክ አሉ። ከዛም ሸሂድ ሆኖ ነው የሞተው። የጀነት መሆኑን ተመስክሮለታል። ከጀነት ከተመሰከረላቸው ሰዎች መሃል አንዱ ሳቢት ብኑ ቀይስ ነው። ይሄ ሰበብ ሆኖ አያችሁ፣ አላህን ፈራቻ እዚህ ያደርሳል። አላህን የፈራ ሰው እዚህ ይደርሳል። ومن يتق الله يجعل له مخرجا አላህን የሚፈራ ሰው እንዲህ አይነት መውጫ አላህ ያበጅለታል። الله أكبر አሉ። አላህ ትልቅ ነው። كل من خاف من الله أمن ይላል። ሁሉም አላህን የፈራ ሰው ከስጋት ነፃ ይሆናል። አላህን የማይፈራ ሰው ከስጋት ነፃ ይሆናል። ማንኛውም አላህ ጋር ስጋት ያለበት ሰው ምን ያደርገኝ ይሆን አላህ እንዴት ይቀጣኝ ይሆን እያለ አላህን የሚሰጋ ሰው አሉ አሚነ ሰላም ይሆናል፣ ዋስትና ይዟል ማለት ነው። ግልጽ ነው አይደል? فهو بقي ይሄ ሰው بقي في بيته ቤቱ ቆየ خائفا من الله عز وجل አላህን ፈርቶ ማለት ነው። ولكن أمنه الله ነገር ግን አላህ ሰላም አደረገው ነፃ ወጣው ማለት ነው። ولهذا يجب علينا ስለዚህ እኛ ላይ ግዴታ ነው አሉ ከሳቢት ብኑ ቀይስ አላህ Subhanahu Wa Ta'ala يا أيها الذين آمنوا اتقوا الله وكونوا مع الصادقين ይላል። እንደኚህ ሰዎች ሁኑ ብሎናል። ብዙ ጊዜ ቁርአን ላይ እንደ ሰሃቦች ሁኑ ብሏል። እና እኛ ላይ ዋጅቡ አሉ يجب علينا وجوبا ግዴታ የሚሆንብን ነገር አለ። أن نشهد ልንመሰክር أن ثابت بن قيس ሳቢት ብኑ ቀይስ رضي الله عنه من أهل الجنة ሳቢት ብኑ ቀይስ የጀነት ነው ብለን መመስከር ዋጅብ ነው። ለምን ነብዩ መስክረውለታል። ከተመሰከረላቸው ሰዎች መመስከር ግዴታ ነው። ሐዲሱን እውነት ብሎ መቀበል ነው። ማን አወቀ አንልም። ቅድም አንተ ተናግረናል አይደል? ረሱል የተናገሩትን እውነት ብለን መቀበል አለብን ብለናል አይደል? ልክ ከዛ ውስጥ የሚገባው የጀነት ነው ያሉትን የጀነት ነው ማለት አለብን። የጀሃነም ነው ያሉትን የጀሃነም ነው ማለት አለብን። ማን አየው ስናይ እናውቃለን። እኔ እንጃ አያገባኝም አንልም። እሳቸው ብለዋል፣ እውነት ነው። ይሄን ማረጋገጥ አለብን። ሳቢትም የጀነት ነው። የጀነት ያልሆነን ሰው ደግሞ የጀነት ነው ብሎ መመስከርም ከአህለ ሱና ወል ጀማዓ የአቂዳ መሰረቶች ውስጥ ነው። የጀነት ያልሆነን ሰው የጀነት ነው ብለን አንመሰክርም። ወህይ ቁርአን ሐዲስ ካልመሰከረለት እኛ ስላማረን ትግሉን ስላየን ይሄ ሰው የጀነት ሙሽራ ነው የጀነት እንትን ነው አይባልም። ይሄ ትክክል አይደለም። ያ ነብይ ሰለላሁ ዐለይሂ ወሰለም አኽበረ ቢሃዛ ነብዩ ይሄን ተናግሯል። ፈበቂየ الرجل ስለዚህ ሰውየው ሆነ ሐሚደን ፊ ሀያቲ በሀያቱ ምስጉን ሰው ሆነ። ወሻረከ المسلمين ሙስሊሞችን ደግሞ ተጋርቷል። في قتال مسيلمة الكذاب ሙሰይለመተ الكذاب በሞተበት ጦርነት ላይ ሸሂድ ነበረ ማለት ነው። ወገዝወቲ ሙሰይለመተ الكذاب معروفة የሙሰይለመተ الكذاب ያው ሙሰይለመተ الكذاب ማለት ነብይ ነኝ የሚለው ሙሰይለማ ማለት ነው። ومشهورة في التاريخ ታሪክ ላይ የታወቀች ነች። وقتل رضي الله عنه شهيدا እዛ ጦርነት ላይ ሸሂድ ሆኖ ተገደለ። ويدخل الجنة ጀነትም ይገባል። اللهم اجعلنا من أهل الجنة يا رب العالمين አላህ ሆይ ከጀነት ሰዎች አድርገን አንተ የዓለማት ጌታ ሆይ ይላሉ። የታቢት ኢብኑ ቀይስ ሌላም ቂሳዎች አሉ። ጊዜ ካለን ሙሉን ካልሆነ እንዲሁ ሐሳቡን በሚቀጥለው ኢንሻአላህ ተዓላ እንነጋገራለን። ወሰላሙ አለይኩም ወራህመቱላህ። ሌላው ነገ እሁድ የሴቶች ፕሮግራም አለ፣ የዳዕዋ ፕሮግራም እንዳትረሱ፣ ሁሌም ነው ያለው።